አዶኒስ። ክቡራትና ክቡራን የአዶኒስ ቤተሰቦች፣ የጥበብ ቤተሰቦችና አድናቂዎቹ፣ የአዶኒስን አንደኛ ዓመት መታሰቢያ ምክንያት በማድረግ ወደ ተዘጋጀው ልዩ መታሰቢያ መርሃ ግብሩ በዚህ በታላቁ የኢትዮጵያ ብሔራዊ ቲያትር ስለተገኛችሁ እጅግ አድርገን እናመሰግናለን።
የጥበብ አፍቃሪዎች በሙሉ እንኳን ደህና መጣችሁ። እኔና አድነው ወንዲራድ የተገናኘነው ጣና በለስ ፕሮጀክት ነው። በዛ ጊዜ አርክቴክት ሆኖ ከጣሊያኖች ጋር እሱ ይሰራ ነበር፣ አብረን እንሰራ ነበር። እኔ በዛ ጊዜ ሙዚቃም መጽሐፍም ሌሎችንም ነገሮች ሲሰራ እንደነበር አውቃለሁ። ከጣና በለስ ወደ አዲስ አበባ መጥተን ትዳር መስርተን ሁለት ልጆች አዶኒስ እና ፓንዶራን አፍርተናል። አድነው ለቤተሰቡ የተለየ አክብሮት ያለው አባትና ባልም ነበር። ልጆቹን ተጋርፎም ሆነ ተቆጥቶ የማያውቀው አድነው መቼ አድገው ጓደኞቼ በሆኑ ብሎ የሚጓጓ አባት ነበር። የመጀመሪያ ልጁ አዶኒስ ገና ትንሽ ሆኖ ነው ጓደኛ ያደረገው። ያኔ ደስታው ወደር አልነበረውም። ማንበብን ጨምሮ ብዙ ነገሮችን ያስተማረው ያኔ ነው። በነገራችን ላይ አድነው በጣም አዶኒስ በጣም ብዙ መጽሐፍ ያነበበው በልጅነቱ ነው የአባቱን በማየት። ልክ እንደዛው ሁሉ ፓንዶራንም ከልጅነቷ ነው የኪነ ጥበብ ጓደኛ ያደረጋት። ከእሷ ጋር እቅድ የነበራቸው ትወና ብቻ ሳይሆን ድምፅም ስለነበራት 12ኛ ክፍል እስክትጨርስ ነበር የሚጠብቀው፣ አልተሳካም እንጂ። አድነው ድራማም ሆነ ቲያትር መጽሐፍም ሲደርስም ሆነ ሲተረጉም እኛ ቤተሰቦችን አስነብቦ ስሜታችን ካነበበ በኋላ ነበር ወደ አደባባይ የሚወጣው። አድነው ደግ፣ ሩህሩህ፣ ሰው አክባሪ በመሆኑ ልጆቹም ልክ እንደሱ ያለውን ፍቅር ለጎረቤቱና ለጓደኞቹ ለቤተሰቦቹ ያለውን እያዩ ነው ያደጉት። በዚህ የተነሳ እሱ እንደሚፈልገው ከዚያም በላይ ስብዕና ያላቸው ሰውን የሚወዱና የሚያከብሩ ልጆች ሆነው ነው እግዚአብሔር ይመስገን ያደጉለት። እሱም እንቁዎቼ ልጆቼ፣ ወርቆቼ ልጆቼ እያለ ነበር በጉጉት የሚያቸው። እኔም ባለቤቱንም እንደ ሚስቱ ሳይሆን ልክ እንደ ልጆቹ ነበር የሚያይ። በወጣትነቴ እጅግ የምወደው አባቴ ሲሞት አይዞሽ እኔ ያለሁልሽ አባትሽን እተካልሻለሁ ብሎ ነበር። እስከ ሕይወቱ ፍጻሜው ቃሉን ሳያጥፍ አባትም ወንድምም ጓደኛም ባለቤትም መሆን ችሏል። ቤቱን የሚወደው ከቤቱ የማይወጣው አድነው እኔ ከስራ ስመለስ አንገቱን አቀርቅሮ በእነዚያ መጽሐፍ በማይሰለቻቸው እጆቹ እየጻፈ መጣ ብሎ ነበር በፈገግታ የሚቀበለኝ። አድነው ባለበት ዝም ማለት የለም። ሁሉም መሳቅ፣ ሁሌም መጫወት የቤታችን ልማድ ነበር። እኔም ሕይወቱ እስኪያልፍ ድረስ ባለቤቴ እንደዚህ ነው ብዬ አላወራም። እሱ ራሱ የመጨረሻው ቀን ሕይወቱ ሲያልፍ ገመናችንን አወጣ፣ ተጋለጠ፣ መለከትም ተነፋ። ይህም ሁሉ የለመደ ቤተሰብ በለቅሶ በለቅሶ ተቀየረ። ያ የሞቀ ቤት ቀዘቀዘ። አድነው አመለጠ። ነገር ግን ልጆቹ ጎበዞችና ጠንካሮች በመሆናቸው እኔንም ያበረታቱኛል። የአባታቸውንም ስም የሚያስጠሩ እንደሚሆኑ እተማመንባቸዋለሁ። እሱም ይተማመንባቸውና ይኮራባቸው ነበር። አዶኒስ ሁሌ የሚወደው ኬሳራ ሳራ ሁሌ ካፉ የማይለየው እና የአና ማስታወሻ ላይ የነበረው የሆነው ሁሉ እንዳለ ሆኖ ሰዎች ሁሉ ከስረ መሰረታቸው ጥሩዎች ናቸው ብዬ አምናለሁ የሚለው ሁሌ አይለየውም ነበር። ስለ ባለቤቴ አድነው ወንዲራድ ይህንን ያህል የጥበብ ሰው ከዚህ ዓለም በተለየ በዓመቱ በስራዎቹ ስለተገኛችሁ በጣም በድጋሚ አመሰግናለሁ። ክብር ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን ወይዘሮ ዘርፌ።